ጤና ይስጥልን ውድ የኢቫንጀሊካል ቴሌቪዥን ተመልካቾቻችን፣ ይህ የወንጌል አማኞች ድምጽ ነው። የዕለቱ መረጃ ይዤላችሁ የምቀርበው እኔ ቃል ኪዳን እንዳለ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። በቅድሚያም አርዕስተ ዜና። All Africa Churches Council ከፍተኛ የሃይማኖት መሪዎች የሃይማኖት ተቋማት ጉባኤን የስራ እንቅስቃሴያቸውን ጎበኙ። የኢትዮጵያ አንድነት በክርስቶስ ወንጌል አማኞች አብያተ ክርስቲያናት ህብረት ለቤተ እምነት መሪዎችና አገልጋዮች ስልጠና መስጠት ጀመረ። All Africa Churches Council ከፍተኛ የሃይማኖት መሪዎች የሃይማኖት ተቋማት ጉባኤ የስራ እንቅስቃሴን ጎበኙ። ባልደረባችን ቤተልሔም ደረጀ ተጨማሪ አላት።
የ All African Church Council አባል አብያተ ክርስቲያናት የ United Religious Initiative ከፍተኛ የሃይማኖት መሪዎች፣ የስራ ኃላፊዎችና ባለሙያዎች የሃይማኖት ተቋማት ጉባኤን በመጎብኘት ከመሪዎቹ ጋር ተወያይተዋል። በጉብኝት መርሃ ግብሩ ላይ ከበርካታ የአፍሪካ ሀገራት የተወከሉ የአብያተ ክርስቲያናትና የካውንስሉ ከፍተኛ መሪዎች የተሳተፉ ሲሆን በዋናነትም የደቡብ ሱዳን፣ የኬንያ፣ የታንዛኒያ፣ የሩዋንዳ፣ የቤኒን እንዲሁም የሌሎች በርካታ ሀገራት ከፍተኛ የሃይማኖት መሪዎችና የስራ ኃላፊዎች በጉብኝቱ ተሳታፊ ሆነዋል። በ United Religious Initiative Regional Director አምባሳደር ሙሴ ኃይሉ የሚመራው የልዑካን ቡድን የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ በጽህፈት ቤቱ ተቀብለው አስጎብኝተዋል። መረጃውን ከአዲስ አበባ የሃይማኖት ተቋማት ጉባኤ ያገኘነው ነው።
የኢትዮጵያ አንድነት በክርስቶስ ወንጌል አማኞች አብያተ ክርስቲያናት ህብረት ለቤተ እምነት መሪዎች እንዲሁም ለአገልጋዮች ስልጠና መስጠት ጀመረ። ባልደረባችን አማኑኤል ዴብሶ ተጨማሪ አለው።
የኢትዮጵያ አንድነት በክርስቶስ ወንጌል አማኞች አብያተ ክርስቲያናት ህብረት ከ Rift Valley Global Mission ጋር በመተባበር ደቀ መዛሙርትን ማፍራትና የፍቅር ማህበረሰብን መገንባት በሚል ርዕስ ለህብረቱ አባል ቤተ እምነት መሪዎችና አገልጋዮች መስከረም 12 ቀን 2018 ዓ.ም በ Light for the Nations International Church ስልጠና መስጠት ጀምረዋል። የኢትዮጵያ አንድነት በክርስቶስ ወንጌል አማኞች አብያተ ክርስቲያናት ህብረት ሰብሳቢና የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የስራ አስፈጻሚ አባል የሆኑት ሐዋርያው ኢዩኤል አብርሃም የእንኳን ደህና መጣችሁ መልእክት ያስተላለፉ ሲሆን፣ የቤተ ክርስቲያን አንደኛውና ትልቁ ተልዕኮ ደቀ መዛሙርትን ማፍራት ስለሆነ ቤተ እምነቶች በደቀ መዛሙርት ላይ ትኩረት በማድረግ ጠንካራ ስራዎችን መስራት እንደሚገባቸው መልእክት በማስተላለፍ የምናገለግለው ወንጌል የፍቅር ወንጌል ስለሆነ የፍቅር ማህበረሰብን መገንባት ያስፈልጋል ብለዋል። በዕለቱም የ Rift Valley Global Mission ባለራዕይና ፕሬዚዳንት ዶክተር ገዛኸኝ አስማማው ተሳታፊዎችን እንኳን ደህና መጣችሁ በማለት ደቀ መዛሙርትን ማፍራትና የፍቅር ማህበረሰብን መገንባት በሚል ርዕስ ስልጠናውን መስጠት የጀመሩ ሲሆን ይህም ስልጠና ለሚቀጥሉት 3 ወራት የሚቀጥል እንደሚሆን ተገልጿል። መረጃውን ከኢትዮጵያ አንድነት በክርስቶስ ወንጌል አማኞች አብያተ ክርስቲያናት ህብረት ያገኘነው ነው።
በመሰረተ ክርስቶስ ቤተ ክርስቲያን የወጣቶች አገልግሎት ማንዋል ላይ ስልጠና ተሰጠ። ባልደረባችን ያደቴ መላኩ ተጨማሪ አላት።
የመሰረተ ክርስቶስ ቤተ ክርስቲያን ዋና ቢሮ የእረኝነት አገልግሎት መምሪያ ከፓይሜ ሚኒስትሪ ጋር በመተባበር የቤተ ክርስቲያኒቱ የወጣቶች አገልግሎት የሚመራበት ማንዋል ማዘጋጀቱ የሚታወቅ ሲሆን፣ በዚህ የወጣቶች አገልግሎት አሰጣጥ በሚል ርዕስ በተዘጋጀ ማንዋል ዙሪያ ግንዛቤ ለመፍጠር በአሁኑ ሰዓት በተለያዩ የቤተ ክርስቲያኒቱ ክልሎች በመንቀሳቀስ ስልጠናዎች መሰጠት ተጀምረዋል። በዚህም መሰረት በዋና ቢሮ የሀገር አቀፍ የወጣቶች አገልግሎት ዴስክ በመሰረተ ክርስቶስ ቤተ ክርስቲያን ቡራዩ ወልመራ ክልል በመገኘት ከ16 አጥቢያዎች ለተወጣጡ የወጣት አገልጋዮች እና ኮሚቴዎች የ2 ቀናት ስልጠና ሰጥተዋል። በመጨረሻም የስልጠናው ተሳታፊዎች የወጣት አገልግሎትን ለማጠናከር እንደዚህ አይነት ማንዋል መዘጋጀት በጣም አስፈላጊ እንደሆነ ተገልጿል። መረጃው የመሰረተ ክርስቶስ ቤተክርስቲያን ነው።
በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የደቡብ ምዕራብ አዲስ አበባና አካባቢው ክልል በወሊሶ ቱሉ ቦሎ ክላስተር የመሪዎች ስልጠና ተካሄደ። በወሊሶ መሀል ከተማ አጥቢያ ለቤተ ክርስቲያን መሪዎች ሙሉ ጊዜ አገልጋዮች የ2 ቀን ስልጠና መስከረም 13 እስከ 14 2018 ዓ.ም ተሰጥቷል። የክልሉ ፕሬዝዳንት መጋቢ አእምሮ መልካሙ በመገኘት የእንኳን ደህና መጣችሁ መልእክታቸውን በማስተላለፍ የስልጠናውን ዓላማም ገልጸዋል። መጋቢ ፍስሐ ተስፋዬ የቤተ ክርስቲያን ተከላና እድገት በሚል ርዕስ የመጀመሪያውን ቀን ስልጠና ሰጥተዋል። በዚህም ስልጠና ላይ ከ120 በላይ መጋቢዎችና አገልጋዮች የተሳተፉበት ሲሆን መስከረም 14 2018 ዓ.ም ስልጠናው እንደተጠናቀቀ ተገልጿል። መረጃው የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ነው። የማዕከላዊ ምዕራብ ሸዋ ክልል የኦሎንኮሚ ሙሉ ወንጌል አጥቢያ ቤተክርስቲያን ከ200 በላይ ለሚሆኑ ተማሪዎች የትምህርት ቁሳቁስ ድጋፍ አደረገች። ባልደረባችን ቤተልሔም ደረጀ ተጨማሪ አላት።
መስከረም 11 ቀን 2018 ዓ.ም ማዕከላዊ ምዕራብ ሸዋ ክልል ኤጀርሳ ላፎ ወረዳ በኦላንኮሚ ከተማ በሚገኘው አጥቢያ ምዕመናንና የመንግስት ኮሚኒኬሽን ኃላፊዎች በተገኙበት የቁሳቁስ ድጋፍ ተደርጓል። የቤተ ክርስቲያኗ የመሪዎች ሰብሳቢ የሆኑት ወንድም ቦረና ወርቁ ከመቀበል ይልቅ መስጠት ደስ ያሰኛል፣ ሌሎችንም እንደ ራስ መውደድ መጽሐፍ ቅዱሳዊ ስለሆነ ካለን ነገር ይህን አድርገናል ብለዋል። በተጨማሪም ለመደገፍ ፈቃደኛ የሆኑትንና በሀሳብና በገንዘብ ከፍተኛ አስተዋጽኦ ያደረጉን ወገኖችን አመስግነዋል። የኦላንኮሚ ሙሉ ወንጌል አማኞች አጥቢያ ቤተክርስቲያን መጋቢ ዋቅጅራ ቡልታ የእግዚአብሔር ቃል የሚያስተምረን የተራቡትን መመገብ፣ ማጠጣት፣ ድሆችን ማገዝና በእስር ቤት ላሉትም ጭምር ድጋፍ ማድረግን ነው ሲሉ ተናግረዋል። አያይዘውም በኦላንኮሚ ከ01 እና 02 ቀበሌና በገጠር ከ06 ቀበሌ የተውጣጡ በአጠቃላይ ለ8 ቀበሌ ከ200 በላይ ለሚሆኑ ተማሪዎች የትምህርት ቁሳቁስ ድጋፍ መደረጉን ተናግረዋል። ድጋፍ የተደረገላቸው የተማሪ ቤተሰቦች ስለተደረገላቸው መልካም ነገር ቤተ ክርስቲያንን አመስግነዋል። መረጃው የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ነው።
ውድ ተመልካቾቻችን፣ ለዛሬ ከያዝናቸው መረጃዎች ከውጭ ወደያዝነው አንድ መረጃ ስናልፍ፣ በአሜሪካ ሁለተኛ ደረጃ ትምህርት ቤቶች ውስጥ መንፈሳዊ መነቃቃትን እየተስተዋለ መምጣቱ ተገለጸ። ባልደረባችን አማኑኤል ዴብሶ ተጨማሪ አለው።
በአሜሪካ ሰሜን ካሮሊና ዋሽንግተን በተካሄደ የወጣቶች ክህሎት ካምፕ ከ60 በላይ የሃይስኩል የቅርጫት ኳስ ተጫዋቾች ኢየሱስን እንደ ግል አዳኛቸው አድርገው ተቀብለዋል። የስካት ፎከስ ድርጅት መስራች ጆይ ዴቪስ ከፖል ቢያንካርዲ እና ወንጌላዊ ዶው አሌክስ ጋር በጋራ በመሆን ከ8 ሀገራትና ከ10 ግዛቶች ከ100 በላይ አትሌቶችን ለማሰባሰብ ችለው ነበር። ምንም እንኳን የተዘጋጀው ካምፕ በሰውነት ማጎልመስ ላይ ያተኮረ ቢሆንም ጥልቅ ዓላማው መንፈሳዊ ታድሶ ነበር። የቀድሞ የቅርጫት ኳስ ተጫዋች የነበረውና ምድራዊ ስኬትን ሲያሳድድ እንደቆየ የተናገረው ዴቪስ እንዴት ወንጌል እንደለወጠውና የቅርጫት ኳስን ወንጌል ለመመስከር እንደተጠቀመበት ለተጫዋቾቹ አጋርቷል። የቅርጫት ኳስ በአሜሪካ ባህል እንደ ጣዖት እየተወሰደ ነው ያሉት ዴቪስ የካምፑ ሚና ወጣቶች ዘላለማዊ ነገር ላይ እንዲያተኩሩ እንደሆነ አሳውቀዋል። መረጃውን ከ CBN News ያገኘነው ነው።
ውድ ተመልካቾቻችን፣ ለዛሬ ያዝናቸው መረጃዎች ይህን ይመስሉ ነበረ። ከመረጃው ጋር አብሬ ቆይታ ሳደርግ የነበርኩት እኔ ቃል ኪዳን እንዳለ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበረ። ከቀሪ የኢቫንጀሊካል ቴሌቪዥን ፕሮግራሞች ጋር።